ሰርቶ የመኖር እድልሽ በጣም ጠባብ ነው።
ቆይ ከእኔ ምን እንደምትፈልጉት? ይሄን ቤት ለቅቄላችሁ እንወጣ ነበር የሚፈልጋችሁት? ይኸው እየወጣው ነው። ለብሮ አተውኝ።
አአ ለቀሽ እየሄድሽ አይደለም፣ ሰርቀሽ እየተባረርሽ ነው። እንደዛ የለፋሽበት ዝናማ ማጣት የለብሽም።
በፈጠራችሁ አምላክ ትዕግስቴን አትፈታተኑት። ዞር በሉ ልሂድበት።
ወዴት ወዴት? ዝም ብሎ መሄድማ አይቻልም። በምን እንደተባረርሽ እንዳትረሽ እንጂ ሳትፈትሽ ከዚህ ቤት እግርሽ አይወጣም።
ወይኔ መሀሌት፣ የእናንተ መጫወቻ አልሆን። ዮአዳን ሳትመጣ መሄድ አለብኝ።
ለምን እሷንም ሰርቀሻታል እንዴ?
እዚህ ደግሞ ምን ነካሽ? እሷንማ እንዴት ብላ ትሰርቃታለች? እያደራ ልጇ እኮ ናት። እንደዛ ሳይሆን እሷ ከመጣች ያዝናሉ፣ ስሜቷ ይረበሻል፣ ያለቅሳሉ ምናምን ምናምን።
ያው መፈተሽ አይደለም የምትፈልጉት?
ለጊዜው በቃ።
Bye bye bye
Bye። እንደዚህ በቀላሉ ይሆናል ብዬ አልጠበቅኩም ነበር። ይመቸን ግን። እንዴት አደርክ ሰሚዬ?
እንዴት አደርሽ? ርቦኛል። ቁርስ የለም እንዴ?
እንዴ አልሰማህም እንዴ? ማህሌት እኮ ተባረረች።
አውቃለሁ። እና እሷ ከሌለች ቁርስ አይበላም?
አይ እንደዛ ሳይሆን አለ አይደል፣ ግን ደግሞ ታውቃለህ በማሂ ቀን ነው።
ደግሞ ለምንድን ነው በቤት ሰራተኛ የምገኘው?
ነጻነት ሆና ያት እስኪ አሁን እኮ እሷ የራሷን ዕጣ ፈንታ ውስጥ ነው እየኖረች ነው።
እና አንቺ ምን አታሽ ነው የምታማርሪው? እኔ እስከማውቀው ድረስ ውስጣዊ ምን ውጫዊ ጉድለት የለብሽም።
ሳሚዬ ምንም ሳይረብሸን እኔ እናንተ ብቻችንን አብረን የምንሆንበትን ነገር እፈልጋለሁ።
አንቺ ልጅ ከእንቅልፍሽ አልነቃሽም እንዴ? የማየውን ነገር እያወራሽ ራስሽን ባታደክሚ ጥሩ ነው።
ሳሚዬ ከልቤ ነው። በምንም እና በማንም የማንረበሽበት ቦታ ይዘኸኝ ጥፋ።
ሊዱ፣ አሁን ልብሴን ቀይሬ ልውጣ። በኋላ እናወራለን።
በትላንትናው ዕለት በጉጉት ሲጠበቅ የነበረው የዋዳን ክፍል 31 ወደ እናንተ በጥራት አድርሰናል። ዛሬም በእናንተም ውድ ተመልካቾቻችን ጥያቄ መሰረት ክፍል 32 ሰዓቱን ጠብቆ የሚደረስ ይሆናል። በዛሬው ዕለት ከአዲስ አበባ ወጣ ብለን ወደ ውቢቷ አዳማ ከተማ ለአዳዲስ ቀረጻዎች ጉዞ አድርገናል። አዳማ የነበረንን ቆይታ ባጭሩ እናሳያችሁ።
አዳማ ናዙ ከተማ በማታ ግን እንደምታምር አይታችኋታል። እስቲ ናዙን በማታ እንጎብኛት፣ ተከተሉኝ።
ፋትማ ጉድ ጠርቅመሽን ትመርሻለሽ።
ማድዬ ናሹ ኧረ ላሽ ምን አሸመጠጠኝ።
አሸምጥጭኛ።
ለማንኛውም peace ነሽ።
ዘልቀሽ ገብተሽ ተረ ለቀቅሽብኝ እንጂ peace ነበር።
በቃ ልመርሽ።
ሳላፈነደው ከአፈነዶት በኋላ ደረት መገልበጥ ጨራ መቁላት ግን ያስኬድ።
ምን እሺ፣ ፋራረቅ
ይመቸራልች። በቃ አፈነዶት የሌለ ገብተሽልኝ ምግብ ራሱ አይነ ከዞረ ቆይቷል። መላቤ ምን ነው ዝም አልሽ?
በአንድ ያስጨነቀኝ ላስብበት።
ይሄማ ግድ ይላል ግን አፍጥኝሽ።
ብዙዎቻችሁ ባሉን የ social media መገኛዎቻችን ላይ ተደጋጋሚ የሆነ ጥያቄዎችን ስትጠይቁ ነበር። ለምንድን ነው የዋዳን ድራማ በፍጥነት የማይለቁ እያላችሁ በቲክቶክ፣ በፌስቡክ እንዲሁም በኢንስትግራም page ኣችን ላይ ከምንጠይቃቸው ጥያቄዎች መካከል ናቸው። እኛም የእናንተን ጥያቄ ከወዲሁ በመቀበል እንደዚህ ቀደሙ አዳዲስ የዋዳን ክፍሎችን በጥራት ወደ እናንተ እናደርሳለን። እናንተም ይህንን ቪዲዮ like በማድረግ ድጋፋችሁን ከወዲሁ እንድታሳዩን በአክብሮት እንጠይቃለን።
በላጎቴ ምን እንደተፈጠረ ንገረኝ።
እኔ የምልሽ ዮአዳን፣ ባለፈው የነገርሽኝ ነገር እውነት ነው? ማለት አባቴ ስለ ራሱ ብዙ ነገር አልነገረንም። እናም የነገርሽኝ ነገር እውነት ይሁን አይሁን ለማጣራት ስለፈለጉ።
ይቅርታ አጎቴ፣ ስለምን እንደምታወራ ግን እየገባኝ አይደለም።
አያትሽ ስላወረሱሽ ሆቴል ነው እያወራሁ ያለሁት።
እንዴ አጎቴ ምን እያልክ ነው? አያቶቼ እኮ ለእኔ ሆቴል የራሳቸው የምኖራቸው ነው ለእኔ የሚያወርሱኝ።
በከንቱ መልፋት ነው። ድርጅቱ ለጨረታ ሊቀርብ process ተጀምሯል።
እንዴ የምን ድርጅት አጎቴ?
ድርጅት ውስጥ ነው እንዴ ተቀጥረህ የምትሰራው?
ዮአዳን ምን እያልሽ ነው?
አጎቴ ስታዝን ግን ምንም ደስ አትልም። በጣም ነው የሚጨንቀው። ምንም ደስ አይልም። ለማንኛውም ግን ፈታ በል። እኔም ገብቼ ራሴን ዘና ላድርግ።
ወይኔ ልጄ። እሺ አሁን ምን ላድርግ? አንድ ነገር በሉኝ። ልጃችሁ ከማበድ አልፋ ሁሉንም ነገር ረስታለች። እሺ አሁን እኔ ምን ላድርግ? የእናንተ የሆነውን ነገር ሁሉ እየጠፋ ነው።
ወዴት ነው?
እቃ ገዝቼ ለመመለስ ነበረ። ምነው ችግር አለ እንዴ?
ይህን ሁሉ ችግር ከፈጠርሽ በኋላ ችግር አለ ወይ ብለሽ ስጠይቂኝ ትንሽ አታፍሪ?
አውቃለሁ አጎቴ፣ በጣም ብዙ ነገር ተፈጥሯል። ግን ሁሉም ነገር ቢሆን እኮ ሆን ተብሎ የተቀነባበረ ተንኮል ነው።
ደግሞ አሁን ከማን ጋር ልታጣይ ነው? የእስካሁን አይበቃሽ?
ውድ የዮአዳን ድራማ ቤተሰቦች፣ ቀጣዩ ክፍል በፍጥነት እንዲለቀቅ የምትፈልጉ ከሆነ በ comment መስጫው ስር ላይ ክፍል 32 ይለቀቅ እያላችሁ እንድትጽፉ፣ እንዲሁም ገና በአፍላ እድሜዋ ወላጅ እናትና አባቷን ላጣችሁ ለዮአዳን እያላችሁ በተደጋጋሚ እንድትጽፉ እያሳወቅን፣ ዳግም በአዲስ ቪዲዮን ከምንገናኝ በያላችሁበት ሰላም ተመኘን።